ሰላም ጤና ይስጥልኝ የሀገሬ ልጆች፣ ኢትዮጵያኖች እና ትውልደ ኢትዮጵያኖች፣ ሀገር ውስጥም በውጭም ሀገር ያላችሁ፣ ሰሞኑን እንግዲህ ጦርነት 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 እየተባለ ነው። እንደ አንድ ሰሜን ኢትዮጵያዊት፣ እኔ ሰሜን ኢትዮጵያዊት ነኝ። እንደ አንዲት ሰሜን ኢትዮጵያዊት መልእክት ማስተላለፍ እፈልጋለሁ። እኛ ሰሜኖች አፋርም፣ ትግራይም፣ አማራም ጨምረን ጦርነት በቅቶናል። አዎ፣ ብዙ ልጆች ያለ አባት ቀርተዋል። ብዙ ልጆች ያለ እናት ቀርተዋል። ብዙ ልጆች ያለ አጎት ያለ አክስት ቀርተዋል። ብዙ አባቶች ያለ ልጅ ቀርተዋል። ብዙ እናቶች ጧሪ አጥተዋል። ለዚች ሀገር አንድ መንግስት በመጣ በሄደ ቁጥር ሰሜናውያኖች መስዋዕት ከፍለናል። በዛው ልክ ደግሞ መስዋዕት ከፍለን እንድንጨፍር አይፈቀድልን፣ ታሪካችንን እንድንጽፍ አይፈቀድልን። የበላይነት የበላይነት ጫኑብን፣ እንትን ተጭኖብን፣ እንትን ተጭኖብን። አሁን ጫኑብንና አልጫኑብንን ይለፈንና አሁን ለሚመጣው ጦርነት እኛ አይመለከተንም። የትግራይ እናት ከዚህ በኋላ የምታለቅስበት መንገድ የለም። የአማራ እናት የምታለቅስበት መንገድ የለም። ኤርትራውያኖች ራሳችሁ እንግዲህ እንዋጋለን ካላችሁ ከኛ ጋር እንዳትዋጉ። በዛ በሞያሌ በኬንያ ግቡና ተዋጉ። በሰሜን በኩል እንዳትዋጉ። በቃ በእኛ በኩል እንዳትመጡ። አዎ፣ በሞያሌ በኩል ግባ። በዛ በእንትን አድርገህ በሞያሌ ሌላ መግቢያ ፈልግ። በእኛ ጋር እንዳትዋጉ፣ እንዳትዋጉ በእኛ ጋር። እንግዲህ ጦሩም ደግሞ በእኛ ጋር ከመጣ፣ ዶክተር አብይም በእኛ ጋር ጦሩን አሰልፎ ከመጣ እኛ እናሳልፋችኋለን፣ እናሳልፋችኋለን። እዛው ግንባር ላይ ተዋጉ። አሸንፋችሁ ስትመጡ ደግሞ ይኸውላችሁ ሰሜን ላይ ያለ አንዲት ዛፍ ወፍ እንዳትገሉ፣ እናሳልፋችኋለን። ሄዳችሁ ያሉበት ቦታ እየሄዳችሁ ከመንግስት ኃይል ጋር ተዋጉ። በቃ ከዚህ በኋላ እኛ ጦርነት አንፈልግም እንዴ፣ በሰላም እንኖርበት። አላማችሁ ምንድን ነው? አላማችሁ ሰሜኑን ማድቀቅ ነው እንዴ? ቀና ስንል ጎንበስ ነው እንዴ? አንዋጋም። በቃ የምን አሰብ ነው? ድሮ ለምን ተሰጠ? አሰብ ሳይኖር ኖረናል። አሰብ ሳንኖር ኖረናል። አሰብ ተሰጣቸውና ኤርትራያኖች አለፈላቸው። ከኛ በላይ ኖሩ አልኖሩም። ለማይረባ የሆነ ፖለቲካ ብለን ሰው አንጋደልም። በቃ እኔ እንደዚህ ነው። ባንዳ ምናምን ብላ አይመለከተኝም። እኔ ስለ አሰብ የማውቀው ነገር የለም። ሲባል ነው የምሰማው። እኔ የማውቀው ነገር የለም። አይመለከተኝም። በቃ የወያነ ሓርነት ትግራይ እነመለስ በራሳቸው ስምምነት ፈርመው ሰጥተዋል። ስለሚገባቸው ነው የሰጡት። በቃ እዛው ጎረቤቶቻችን ናቸው፣ ባሉበት ይርጉ። ያለንን በሰላም መብላት ነው የምንፈልገው እኛ ያለንን በሰላም መብላት ነው የምንፈልገው። ወደቡን ቢመጣ በዘመድ፣ በዘር፣ በቋንቋ፣ በብሔር የተያዘ ስለሆነ ስራ እንትኑ የሚሆነው መጫንና ማውረዱ እዛው ሰላም ፈጥረን ይልቁኑ በጅቡቲ ከሚመጣ በአሰብ import export እንድንሰራ ከኤርትራ ወንድሞቻችን ጋር መነጋገር ነው። ኤርትራውያን ወንድሞቻችን፣ እኛ ሰሜኖች በቅቶናል፣ አንፈልግም። ዲ ኧረ በጦራችሁ አምላክ ሆ እና እስቲ ሀሳባችሁን ስጡ። ትግራውያኖች ትፈልጋላችሁ መዋጋት? እኔ እንደ አንድ የአማራ ብሔር ተወላጅ እኔ አልፈልግም። ማርያምን እኔ አንድ አማራ ጦርነት ውስጥ እንዲገባ አልፈልግም። እንዲህ ምን ነው እንዲህ በቃ ይቺ ሰሜን የምትባል በቃ የእናቶች እምባ፣ የአባቶች እምባ እንዲህ ስንት ይኸው አባቴ አባቱ ከአያቴ ከቅድመ አያቴ ጀምሮ ከድሮ ከአድዋ ጦርነት ጀምሮ የሰሜን ሰው ምን በወጣው፣ ኧረ ስለ መድኃኔዓለም ምን በወጣው፣ እኛ አንፈልግም። እዛው ሌላ መዋጊያ መድረክ ፈልጋችሁ ተዋጉ። በሰሜን በኩል ጦር እንዳትጀምሩብን። የራሳችን የእርስ በርስ የሀገር ውስጥ ጦር ይበቃናል። ለዛም መድኃኔዓለም መፍትሄ ያምጣልን።